በደንብ አስቡበት ኢትዮጵያውያን። እነ ኢሳያስ እያሰቡ ያሉት ከነ ሞቃዲሾ ጋር ሆኖ የአየር ክልል እንዳትበር አይነት ነገር ማ ላይ ነው እየተጠነጠነ ያለው? የኢትዮጵያ መንግስትን የሚመለከት ነው። የኢትዮጵያ ሕዝብ ላይ ነው እየመጣ ያለው። ስለዚህ ኢሳያስ እስኪወገድ ድረስ የኢትዮጵያ አየር መንገድ ድርሽ ማለት ብቻ ሳይሆን ሌሎቹም ድርሽ ማለት የለባቸውም። Closed policy ነው መከተል የሚችል። እስከዛ ድረስ ደህንነቷን ስጋት ውስጥ የማይከቱ ነገሮችን ከኤርትራ ጋር በተያያዘ ማድረግ ነው። አንዱ የእሱን ኔትወርክ መበጣጠስ ነው ኢትዮጵያ ውስጥ፣ አዲስ አበባ ውስጥ። ሁለተኛ የተላላኪዎቹን፣ የባንዳዎቹን እንደነ አንዳርጋቸው ጽጌ አይነት ሰዎችን ማጋለጥ ነው በየጊዜው። ወንድም መሳይ፣ የማይሆን ቅርቃር ውስጥ ገብተህ ነው ወንድም መሳይ፣ በተደጋጋሚ ነው የአንተ ክንድ የዘንዶ ጉድጓድ መለኪያ ክንድ ነው። I know you፣ አውቀዋለሁ አንተን። ማንም እየመጣ የዘንዶ ጉድጓድ ይለካበታል በአንተ ክር። ነገ ከነገ ወዲያ ምንድን ነው የምትለው? ትላንትና ከኢሳያስ ጋር የነበሩ ወይ ምናምን ከግብፅ ተቀበሉ ብሎ አሁን ዛሬ በኩራት ነው የሚሄደው ፕሮፌሰር ብርሃኑ። አንዳርጋቸው ራሱ አፍሮ አይደል እንደ አይ ግብፅ አይደለም ከኢሳያስ ነው የተቀበልነው ያለው 500 ሺህ ዶላሩ። ያን የፍረት ታሪክ መልሰህ ትደግመዋለህ። የግብፅን ተልእኮ ሳታቀርተ ነው። በእውነት የግብፅ የኢትዮጵያን የሚጠቅም ነገር ስላላት ነው። ይሄ ነው እኮ reality እኮ እሱ ነው። ውስጥ አያውቀውም። ይሄ ግብፅ የአሁኑ መንግስት አውርዳ ምርጥ መንግስት አምጥታ ኢትዮጵያ ውስጥ የተደላደለ ዲሞክራሲ እንደዛ ነው የምትሰራው። ይህን እኮ ነው እየጠየቅኩ ያለው። ስለዚህ እነዚህ ሰዎች ኢትዮጵያ እንድትፈርስ ስለሚሰሩ ነው ባጭሩ። አቶ አንዳርጋቸው እኮ በግልጽ ለኤርትራ መንግስት እንደሚሰራ በኩራት እኮ ነግሮናል። በኩራት መንገር ብቻ ሳይሆን ገንዘብ እንደሚቀበል እኮ ነግሮናል። እኔ የማውቀው ነገር የለም። ኢሳት በየወሩ 300 400 ሺህ ዶላር ከሻቢያ ቋት እንደሚወጣ አላውቅም። ያሳዝናል።